አሁን የምገኘው ለጋምቢያ አንድ መውጫ በር አስቀርታ ዙሪያዋን እቅፍ አድርጋ በያዘቻትና 97% ህዝቦቿ የእስልምና ሃይማኖት ተከታይ በሆነችው ምዕራባዊቷ አፍሪካዊት ሀገር ሴኔጋል ነው። ስለ ሴኔጋል በሰፊው ሌላ ቪዲዮ የማዘጋጅላችሁ ሲሆን ለዛሬ ወዳዘጋጀሁት ፕሮግራም ልመለስ። እንዲህ ሆነ። ከቀናት መካከል በሆነው አንዱ ቅዳሜ ፀጉሬን ለመሰራት በአቅራቢያዬ ወደሚገኝ አንድ ቤተ ውበት ወይም የውበት ሳሎን ሄድኩ። እንደሚታወቀው ሴኔጋልን በቅኝ የገዛቻት ፈረንሳይ እንደመሆኗ ከሀገሩ ቋንቋዎች በተጨማሪ ፈረንሳይኛ በስፋት ለመግባቢያነት ያገለግላል። እኔም በግሌ እየተማርኩ ያለሁትን ፈረንሳይኛ ቋንቋ ተማምኜ ወደ ቤተ ውበቱ አመራሁ። ገና ስገባ bonjour ብላ ተቀበለችኝ። እኔም comment ça va ወይንም እንደምን አላችሁ ብዬ ገባው። ከዛም ከእንግሊዘኛውም ከፈረንሳይኛውም እያቀላቀልኩ መሰራት የፈለግኩትን የፀጉር style ነገርኳት። በአጭሩ ተግባባን። እዚህ ሴኔጋል ውስጥ እንግሊዘኛ የሚያወራ ሰው በቀላሉ ማግኘት አይታሰብም። በተለያየ አጋጣሚ የለመዱ ካልሆነ በስተቀር በፍጹም እንግሊዘኛ አይነገርም። ይህች ባለፀጉር ቤት ግን ትንሽ ትንሽ እንግሊዘኛ ትሞክራለች። በጣም ትንሽ ትንሽ። እኔም ትንሽ ትንሽ ፈረንሳይኛ ስለምሞክር አገጣጥመን ቋንቋውን ለተፈጠረበት ዓላማ አዋልነው። እናም ፀጉሬን እየሰራችኝ ስምሽ ማን ነው? ከየት ነው የመጣሽው? እያለች ጥያቄዎቿን ጀመረች። እኔም ስሜን አስተዋውቄ የመጣሁት ከኢትዮጵያ እንደሆነ ነገርኳት። ኢትዮጵያን አላውቃትም፣ አሜሪካን ውስጥ ነው ያለችው አለችኝ። እኔም ኩራት ቢጤ እየተሰማኝ እንዴት አታውቂያትም? አፍሪካ ውስጥ አንድ በቅኝ ያልተገዛች ሀገር እሷ ናት እኮ ብዬ ስለ አድዋ ድል፣ ስለ ጣሊያን ሽንፈት ብነግራትም ምንም ልታውቅ አልቻለችም። በእውነት የሆነ ደስ የማይል ስሜት እየተሰማኝ መጣ። ከዛም ስልኬን ከፍቼ የኃይሌ ገብረስላሴን ፎቶና የሩጫ ቪዲዮ ሳሳያት "Oh, Éthiopie" አለችኝ። እኔም ኢትዮጵያን ኢትዮፒ እንደሚሏት ሲገባኝ አላውቃትም ያለችው በስህተት እንደሆነ ተረዳው። Oui, Éthiopie አልኳት። እሷም ቶሎ ብላ ኃይሌ ስላሴ አለችኝ። አዎ አልኳት። ተግባባን በቃ። በጣም ብዙዎቹ ኢትዮጵያን የሚያስታውሷት ኃይለ ስላሴ ሲባል ነው። እሱንም የሚያውቁት ከቦብ ማርሊ ዘፈን ላይ እንደሆነ ብዙዎቹ ነግረውኛል። በመሃል ከወደ ሀገር ቤት በቴሌግራም አድርጎ በስልኬ መስኮት በኩል የመጣልኝን የድምፅ መልእክት አዳምጬ እኔም የድምፅ መልእክት ስልክ ሰማችና ቋንቋችሁ ምንድነው አለችኝ። በቅድሙ የእኛና እኛ ብቻ በሚለው የኩራት መንፈስ ውስጥ ገብቼ ብዙ ቋንቋዎች ያሉን ቢሆንም በስፋት የምንጠቀመው ግን አማርኛ የተባለውን ሌሎች የዓለም ሀገራት የማይጠቀሙትን የራሱ ፊደል ያለው ቋንቋ እንደሆነ ነገርኳት። ብዙም የተረዳችኝ አልመሰለኝም። ግን የማወራው የገባት ይመስል ቶሎ ቶሎ አንገቷን ወደ ላይ ወደ ታች ትነቀንቀዋለች። ቀጥላም እስኪ የእናንተን ዘፈን አሳይኝ አለችኝ። የቱን አሳይቻት የቱን ልተው? ብቻ ቀደም ብዬ ቅኝ ያልተገዛን ጣሊያንን ያሸነፍን ምናምን ብዬ የተኩራራውበትን ታሪክ ይገልጽልኛል ብዬ ያልኩትን የቴዎድሮስ ካሳሁን ወይም የቴዲ አፍሮን ጥቁር ሰው የሚለውን ታሪክ አዘል ተውኔታዊ የዘፈን ክሊፕ ከፍቼ አሳየኋት። እሷም ፀጉሬን መስራት ትታ በተመስጦ እያየች ዘፋኙ ምን እያለ እንደሆነ እንድነግራት ትጠይቀኛለች። እኔም የምችለውን እንግሊዘኛ በጣም በትንሹ ከምችለው ፈረንሳይኛ ጋር እያስተጋገዝኩ ለመተርጎም ሞከርኩ። ደስ የሚል ዘፈን እንደሆነ ነግራኝ ወደ ፀጉር ስራዋ ተመለሰች። እኔም ከአንድ ወዳጄ በኦንላይን የተላከልኝንና ሳላነበው የቆየሁትን ሶስተኛው ጨረር የተሰኘውን መጽሐፍ ማንበብ ጀመርኩ። መጽሐፉ እንደ መጀመሪያ ስራ ለአንባቢዎች እንዳይሰለች ታስቦ የተዘጋጀ ነው። እናም ከመጀመሪያዎቹ ገጾች ጀምሮ ቀልብን የመያዝ አቅም አለው። ልክ ስድስተኛው ገጽ ላይ ስደርስ አንድ ችኩል ተማሪ መምህሩን ለምን ባስተማርከን ትምህርት መሰረት ያሉንን ባህሎች፣ ታሪኮች እንዲሁም የጀግንነት ፉከራዎቻችንን ለዓለም አናሳይም? ነጮች ሊያውቅን ይገባል። አስፈላጊ ከሆነ ደግሞ የአድዋን ድል መድገም እንደምንችል ሲል ጥያቄ አቀረበ። ፕሮፌሰሩም የተማሪውን ጥያቄ ሊያስረዳልኝ ይችላል ያሉትን ተረት መተረክ ጀመሩ። በአንድ ወቅት ኤሊና ጥንቸል ለምን በድሮ ታሪክ ከምንከራከር በድጋሚ ተወዳድረን ማን እንደሚያሸንፍ አናይም አሉ። እናም ተወዳደሩ። ኤሊ ገና ከደውል ደዋዩ እግር ስር ሳትነሳ ጥንቸል አሸነፈች፣ ታሪኳን ቀየረች። እናም አንዳንድ ጊዜ በአድዋ ድል ስንፎክር ይህ ተረት ትዝ ይለኛል። በእርግጥ ጣሊያን ተኝታ አይደለም፣ አቅቷት ነው የተሸነፈችው። ነገር ግን እንደ ጥንቸሏ እንድገመው ብትለንስ እንችላለን፣ እናሸንፋለን፣ ብቁ ነን፣ ቴክኖሎጂው አለን፣ በአመለካከት አንድ ነን፣ በመግባባት እንደ አድዋው ጊዜ ነን? አይመስለኝም። ይኸው ሲጀመር በዚያ ጦርነት ያሸነፉም የተሸነፉም አሁን በህይወት የሉም። አሁን በህይወት ያለው ትውልድ ለአድዋ ጦርነት የነበረው አስተዋጽኦ ዜሮ ነው። ዜሮ። ምክንያቱም አልነበረም። ምንም አይነት አስተዋጽኦ ባላደረክበት ነገር ላይ ተማር፣ ግን አትኩራ፣ አትኮፈስ። ምክንያቱም አንተ ባትኖርም ባትፈጠርም ነገርዮሹ ቀድሞ ነበረ። አያትህ በአድዋ ጦርነት ከተሳተፈ አያትህ ይኩራ። አንተ ምን ቤት ነህ? አያትህ አሳፋሪ ተግባር ሰርቶ ካለፈ አያትህ ይፈር። አንተ ምን ቤት ነህ? ለጦርነት ብቻ አይደለም። አሁን ዛሬ በህይወት ያሉት ኢትዮጵያውያን ለጀጎል ግንብ፣ ለአጼ ፋሲል ግንብ፣ ለአክሱም ሐውልት፣ ለአባ ጅፋር ቤተ መንግስት፣ ለኩምሳ ሞረዳ ቤተ መንግስት፣ ለላሊበላ ህንፃ፣ ለተለያዩ የሰዓትና ቀናት አቆጣጠር ቀመሮች ወዘተ ያላቸው አስተዋጽኦ ዜሮ ነው። ምንም አላደረጉም። አሁን በህይወት ያሉት ሁሉ ሳይወለዱ ቀድሞ የተፈጸመ ነው። ልክ እንደ ፀሐይ። ፀሐይን ስንወለድ ተፈጥራ አገኘናት። የአድዋ ጦርነትም አልቆ አገኘነው። ከአድዋ ጦርነት መማር ብልህነት ነው። መታበይና መኮፈስ ግን ጅልነት ነው። ለዚህ ነው ዛሬም አድዋ በሐውልቱ እንዲህ የሚለን፣ ትልቅ ወይም ትንሽ ሆኖ መወለድ ሙያ አይደለም። ራስን ለትልቅ ታሪክ መውለድ ግን ሙያ ነው። የምትኮራበትን ነገር ለይተህ እወቅ። ቋንቋ አያኮራም። በቋንቋሽ ከኮራሽ በወር አበባሽም ኩሪ። ምክንያቱም ሁለቱም በትዕቢታችን ምክንያት የመጡ የኃጢአት ፍሬዎች ስለሆኑ። አንቺ የምትናገሪው ቋንቋ እግዚአብሔር በቁጣ ከደበላለቃቸው ቋንቋዎች መሃል አንዱን ነው። ሽልማት አይደለም፣ አያኮራም። መኩራትና መኮፈስ ከፈለክ አንተ ምን ሰራህ? ስንት እውነተኛ ዲግሪ አለ? ስንት ሰው ረዳ? ስንት ሰው ከሞት አተረፍክ? ቢያንስ እነዚህን ለማድረግ እውነተኛ ጀግንነት ይጠይቃል። ላብን ይጠይቃል። ከወሬ መለየትን ይጠይቃል። የራስን አእምሮ መጠቀምን ይጠይቃል። በነፃ ሳይሆን ባንተ ብርታትና ጥረት የመጡ ናቸውና በእነዚህ ደስ ይበልህ፣ ኩራ። የመኩራት አባዜ ካለብህ ምንም እንኳ ቅዱስ መጽሐፍ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ ቢልም፣ ልክ ይህንን ሳነብ ቀደም ብዬ ራሴንና ሀገሬን ያስተዋወቅኩበት የኩራትና የመኮፈስ ስሜት ትዝ አለኝ። ለካ ለአድዋ ጦርነት ምንም አስተዋጽኦ የለኝም። እሺ፣ በጀግኖች አባቶቼ ታሪክ መኩራቴ ባልከፋ፣ ግን ለምን ከእናንተ የተሻለነን በሚል እነሱን ዝቅ አድርጎ የማየት ስሜት ተሰማኝ። የራሱ ቅርጽ የራሱ ፊደል ያለው እያልኩ የተኩራራሁበት ቋንቋዬም ትዝ ሲለኝ ለካ በኃጢአት ምክንያት ያገኘሁት ነው። እናም እንደዋዛ የገለጥኳቸው የመጽሐፉ ገጾች መኩራትስ በራስ ስራ ነው ብለው ሲሉኝ የመኩራት አባዜ ባይኖርብኝም በአባቶቼ ታሪክ ልኩራ፣ ግን ሌሎቹን ዝቅ አድርጌ መመልከቴ ስህተት እንደሆነ ተገንዝቤ በቋንቋዬ መኩራት እንደሌለብኝ ተረድቼ ፀጉሬን ቆንጆ አድርጋ ሰርታኝ ወደ ቤቴ አመራው።
እንግዲህ አድማጮች፣ ለዛሬ ያዘጋጀውላችሁ ፕሮግራም ይህንን ይመስል ነበር። በቀጣይ በሌላ ፕሮግራም እስክንገናኝ በያላችሁበት የዓለም ዳር ቸር እንድትሆኑ እየተመኘው፣ ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩ የዛሬ ፕሮግራሜን በዚሁ አጠቃልላለሁ። ቸር ሰንብቱ።